በባጃጅ ነበረ የምንሄደው። አይሱዚው ባጃጁ ላይ ሙሉ ወጣ ማለት ነው።
7 ዓመት ልጅ እምቢ ብሎ የነበረ አርሴማ ጥር 6 መጥቼ ከዛ በኋላ ምንም ነገር አላየሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ ሊቀ ጠበብት ሲራክ የደብረ ቤቴል ቅዱስ እግዚአብሔር አብ ቅድስት አርሴማ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ማእምራን መምህር እሸቴ የደብረ ቤቴል ቅዱስ እግዚአብሔር አብ ቅድስት አርሴማ ቤተ ክርስቲያን ዋና ጸሐፊ፣ ክቡር መምህር ዮናስ የደብረ ቤቴል ቅዱስ እግዚአብሔር አብ ቅድስት አርሴማ ቤተ ክርስቲያን ስብከተ ወንጌል የብረት ሐዲሳት ትርጓሜ መምህር፣ ክቡራን ወንድሞቼ የአስተዳደር ጽሕፈት ቤት ሰራተኞች፣ የተከበራችሁ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ክቡራን እንግዶቻችን ወንዶቹም ሴቶቹም ከሩቅም የመጣችሁ ሕፃናቶቹም ሁላችሁ በኃያሉ በእግዚአብሔር ስም የአርሴማ እንግዶች እንደምን አረፈዳችሁ? ወደ ኋላ ልመልሳችሁና እንደምን አደራችሁ? በሰላም አድራችሁ የሰማዕቷን በዓል ለማክበር በመብቃታችሁ እግዚአብሔርን አመስግኑ እስቲ ሁላችሁ። በእግዚአብሔር ቸርነት በአርሴማ ምልጃ እኔ እዚህ ግቢ ከመጣሁ ጊዜ ጀምሮ ታቦተ አርሴማ ከመጣችበት ሰዓት አብረን ከመጣንበት ጊዜ ጀምሮ አንድ የሚያሳስበኝ ነገር ነበር። ሁልጊዜ በአንድ ቅዱስ አባት መጀመሪያም ይቺ ታቦተ አርሴማ የመጣችው በቅዱሳን አባቶች መልእክት ነው። ማን ይመስገን? ማን ይመስገን? የሚገርማችሁ ድንቅ ነገር ነው። በአንድ ቅዱስ አባት ለ70 ዓመት ያክል ሲጸልዩባት የነበረች የአርሴማ ስዕለ አድህኖ ለ70 ዓመት ሲጸልዩባት ኖረዋል። እኚህ አባት ጊዜያቸው እረፍታቸው ሲደርስ ወደ ደብረ ሊባኖስ ገዳም ጊዜ እረፍቴ ደርሷል ብለው መጡ። ሲመጡ እኚህ አባት በፊትም አውቃቸው ነበርና በገዳም በበልበሊት ኢየሱስ ለብዙ ዘመናት ከስውራኖቹ ጋር ሲገናኙ የነበሩ፣ ከስውራኖቹ ጋር አብረው ቅርብ ግንኙነት ያላቸው፣ ከቅዱሳኖቹ ጋር በአካለ ሥጋ ቅዱስ የሆኑ አባት ናቸው። ወደ ጫጫ በጫጫ አካባቢ ስትሄዱ ወደ ደብረ ብርሃን ሰሜን ሸዋ መርቆሬዎስ የሚባል ቤተ ክርስቲያን አለ። ጥንታዊ ታሪካዊ ሰምቦ ይባላል ቦታው፣ ልዩ ቦታው። በዛ ቤተ ክርስቲያን ውስጥ ለብዙ ዘመናት ሲጸልዩ የኖሩ ቅዱስ አባት ናቸው። ጊዜ ረፍታቸው ደርሶ እመቤታችን ቢራሪያ ሄደህ ትቀበላለህ፣ ደብረ ሊባኖስ ነው መቃብር ብላኛለች፣ ለእረፍቴ መጥቻለሁኝ ብለው በደብረ ሊባኖስ ገዳም በአንድ ቅዱስ አባት ጥንት ሲመጡ በሚያርፉበት እኛ አባት ይመጣሉ። እኛ አባት እየመጡ የሚያርፉበት በዓት ውስጥ ከእኛ አባት ጋር ቅርብ ግንኙነት አለን። ከጥንት ጀምሮ እኚህን አባት በዕድሜ አውቃቸዋለሁ። በቡራኪያቸው በበረከታቸው ነው ያደግነው። ብዙ ልጆች ይችን ከቦርሳቸው ውስጥ ልክ four size ነው፣ በዚህ ልክ ነች ስዕሏ የነበረችው። ከዚህ መጽሐፍ ቅዱስ አትበልጥም። ስዕል አድኗ በተአምረ ማርያም መጽሐፋቸው ውስጥ ነው ይዘዋት የኖሩት። ይችን ስዕል አድኖ ጊዜውና ሰዓቱ ሲደርስ ትከብራለች፣ አንተ ጋር እስከ ዛሬ እስከዛ ትቆይ ብለው ሰጡኝ። በየሀገሩ በኢትዮጵያ ውስጥ ስዞር ከኔ ጋር በፌስታል ቋጥሬ እንዲሁ ስትንገላታ ይች ስዕል አድህኖ ከእኔ ጋር አብራ መከራ ስታይ ኖረች ለ15 ዓመት። ጊዜውና ሰዓቱ ሲደርስ አንዲት ቅድስት ብላቴና የስዕለ አድኅኖ ጥበብ ያላት ወደዚህ ወደ ታቦተ አርሴማ መጣች። ክብር ምስጋና ይግባው አምላካችን። ጊዜውና ሰዓቱ ስለደረሰ 7 ወር ዓመት የማያልቀው ስዕል በሱባኤ ከማንም ሰው ሳትገናኝ ዘግታ ስዕሉን ስላን ከዛች ላይ ከነባሯ ላይ ያችን ነባሯን ሰጠኋት። አንቺ ታዘሻል፣ እንግዲህ የአርሴማ ትእዛዝ ነው። ስጣት ስትለኝ አደረች። ይገርማችኋል። ምን ታንገላታኛለህ? እንግዲህ ልጆቼ ሁሉ ልገናኛቸው ፈልጋለሁኝ። ይቺ ብላቴና እግዚአብሔር ፈቀደላት። እኔም ባይኔ እያየሁኝ ከሰው ሳትገናኝ ከማህበራዊ ስራዋ ተገላ ስዕሉን ስላን ለዚህ ማዕረግ አብቅታ እዚህ እስከምትመጣ ድረስ ከማንም ሳትገናኝ ክፉ በጎ ሳታወራ ሌሊትም ቀንም ተጨንቃ እየጸለየች ስዕለ አድኅኖውን ስላ ጨርሳ በዛሬው ዕለት ይኸው እዚህ መጥቷል። ነባሩ ወደዚህ ተቀይሮ ማለት ነው። እንግዲህ ክቡር አባታችን ቀድሜ ያልነገርኩት ሲፈጸም ይሻላል ብዬ ነው። ይኸው እንግዲህ ታቦተ አርሴማን ስዕለ አድኅኖዋን አስረክቤያለሁ አባታችን። ጎንበስ በሉ ሁላችሁም። ለስዕለ አድኅኖ ሲል አርሴማ ይኸው በቆማችላችኋለች በአካል። ማን ይመስገን? ማን ይመስገን? የጎጆ አርሴማ ስዕለ አድኅኖ 2016 ሰኔ 6 ቀን በዚህ ቦታ ገብቷል። ደስ ይበላችሁ። እንግዲህ እኚህ ባህታዊ አባ ገብረ ጻዲቅ ወይም መምህር ገብረ ጻዲቅ ይባላሉ። የዛሬ ወር የእሳቸውን ስዕለ አድኅኖ አሳያችኋለሁኝ፣ ፎቶግራፋቸውን። እኚህን አባት አልባሌ ሆነው እግዚአብሔርን እያመሰገኑ ከቅዱሳኑ ጋር እየተነጋገሩ ሕዝባቸውን እየባረኩ ኖሩ። ጊዜ ረፍታቸው ሲደርስ በእመቤታችን ተነግሯቸው ደብረ ሊባኖስ መጡ። መቃብራቸውም ደብረ ሊባኖስ ሆነ። ስዕለ አድኅኖዋን የአርዜ ሰማዕቷን ለእኔ አበረከቱ። ጊዜው ሲደርስ ይፈጸማል፣ ወደፊት ታየዋለህ። ይህንን ያሉኝ በማላውቀው መንገድ እኔ ጋር 15 ዓመት ኖረች። በዚህ በመጽሐፍ ቅዱስ ልክ ነች ያች ስዕል ነባሯ ማለት ነው። ዛሬ በዚች ልጃችን ይኸው እንዲህ አምራ ተውባ በዚህ በከተማ ውስጥ እንግዲህ እሳቸው ጋር 70 ዓመት ኖራለች። ከዛ በፊት ስንት ዓመት እንደኖረች እኔ አላውቅም። እሳቸውንም ደፍሬ አልጠየቅኳቸውም። ዛሬ ግን ጊዜውና ሰዓቱ ሲደርስ በቅዱሱ አባት ስትመሰገን የነበረችው ስዕለ አድኅኖ ከእኔ ከደካማው ጋር ስትንገላታ ኖራ ጊዜውና ሰዓቱ ሲደርስ ጎጆ አርሴማ ከብራለች። ምስጋና ለሥላሴ። ክቡር አባታችንም የገዳም ቤተ ክርስቲያኒቷ ዋና አስተዳዳሪ የመጣችላቸውን እንግዳ ብድግ ብለው ተቀብለዋል። ደስ ይበላቸው። ዛሬ የመጣችሁ ልጆቻችን። የመጀመሪያው ተአምር ይህ ገድል በደብረ ሊባኖስ ገዳም 1 ዓመት ከ6 ወር ነው የፈጀው ሲጻፍ፣ 1 ዓመት ከ6 ወር። እኚህ እግዚአብሔር የመረጣቸው የስነ ጽሑፍ የብራና ጸሐፊያን የቁም ጸሐፊዎች ይባላሉ። በሸምበቆ ወይም በዶሮ ላባ፣ በዶሮ ላባ ቀለሙን እግዚአብሔር በፈቀደላቸው፣ እግዚአብሔር በመሰጠራቸው አበባው የሚለቀመው ከጳጉሜ አንስቶ እስከ መስከረም መጨረሻ ነው። አበባዎች የሚለቀሙት በእጃቸው ይህን ቀለም በጥብጠው የማጠንከሪያ ደግሞ የስንዴ ብቅል አብቅለው ያ ተፈጭቶ በዛ እያጠቀሱ 1 ዓመት ከ6 ወር የፈጀው የሰማዕቷ የብራና ገድል የላችሁ ከፍ አድርጋ አሳይልኝ። በዛ ጋር 9 ዓመት ሙሉ ጋብቻ አድርገው ልጅ ሳይኖራቸው የኖሩት ይህን ገድል ተጽፎ እዚህ እንዲመጣ እነዚህ ቅዱሳን አባቶች ናቸው መጀመሪያ ገድሏ እዚህ እንዲገባ ያደረጉት። ክብር ምስጋና ይግባው አምላካችን። ገድሏ እንዲጻፍ ታቦቷ እዚህ እንዲመጣ ያዘዙኝ አባት ባህታዊ አባ ቸኮል ይባላሉ። ጉራምባ ማርያም የሚኖሩ የነበሩ። ታቦቷ ቀድሞ መጣ። እኔ ስመጣ ደግሞ ገድሏ እንዲጻፍ ታዘዘ። 1 ዓመት ከ6 ወር ፈጀ። በታላቁ ገዳም በደብረ ሊባኖስ በጻድቁ በአቡነ ተክለ ሃይማኖት ገዳም ተጽፎ ከ1 ዓመት ከ6 ወር በኋላ ወደዚህ ቦታ መጣ። ክብር ምስጋና ይግባው አምላካችን። ማኅፀናቸው የተዘጋ ልጆቻችን፣ እህቶቻችን፣ እናቶቻችን 50 ዓመት በጋብቻ፣ 40 ዓመት በጋብቻ፣ 8 ዓመት፣ 12 ዓመት፣ 27 ዓመት በጋብቻ የነበሩት ይህን ገድል አዘሉ። ይገርማቸዋል። በ60 ዓመቷ የወለደች እናት የዛሬ ወር መጥታ ነበረ። ዛሬ ትምጣ ትምጣ አላውቅም። እግዚአብሔርን አመስግኑ ሁላችሁም ይህን ገድል አዝላ። እንዳሁም የዛሬ ወር ስትመሰክር የነበራችሁ ልጆቻችን ባለቤቴ ከሌላ ወልዶ አምጥቶ ፈቅጄለት 3 4 ልጆች ወንዶችም ሴቶችም አሳደግኩኝ። ግን ካደጉ በኋላ ትተውኝ ሄዱ። እኔ እዚህ መጥቼ አለቀስኩኝ። 20 ዓመት ሙሉ እንጀራ አልበላም ነበረ። እዚህ መታ ስታለቅስ 7 ቀን ስትጠመቅ 7 ቀን ሰይጣኑ ተባረረ። በሰባተኛው ቀን በ20 ዓመቷ እንጀራ በላች። 20 ዓመት ሙሉ ሕይወቷን ያቆየችው፣ 20 ዓመት ሙሉ ሕይወቷን ያቆየችው የመኮረኒ ውሃ ተመልከቱ። በመኮረኒ ውሃ ያችን ቀቅላ ውሃውን ነው የምትጠጣው እንደ ሾርባ አድርጋ። ይገርማቸዋል። 20 ዓመት ሙሉ መርሆሙ አንተ መዓልተ በደመና በብርሃነ እሳት። አሁን ፀሐይ ቢሆን ኖሮ ግንባራችሁ ይቀልጥ ነበረ፣ እናንተም መቆም አትችሉም ነበረ። እንደ እስራኤል ሕዝብ በሲና በረሃ ሲጓዙ ወደ እስራኤል ሲመለሱ የጌታ መልአክ ሚካኤል ቀን ከላይ ደመና ሆናቸው፣ ሌሊት ደግሞ ለእጃቸው ባትሪ የሌላቸው መብራት ሆናቸው። ክብር ምስጋና ይግባው አምላካችን። ይኸው ፀሐይ እንዳይመታችሁ ከላይ አርሴማ ደመና ሆና ስዕሏን እንድታዩ ገድሏን ተአምራቷን እንድታዩ ክብር ምስጋና ይግባው አምላካችን። ይህ ስዕል አድኅኖ ወደፊት በየቤታችሁ በተሻለ መንገድ ይዛችሁት እንድትሄዱ ከክቡር አስተዳደሩና ከአስተዳደር ጽሕፈት ቤት ሰራተኞች፣ ልዩ ልዩ ሰራተኞች እንዲሁም ከሰበካ ጉባኤው ጋር ተወያይተን የሚታተምበትን መንገድ ለትውልድ እንዲደርስ ንቁ ዘኦርቶዶክስ ዘተዋሕዶ ሚዲያ በመላው ዓለም የምትከታተሉ በአገር ውስጥም በውጭም ትውልደ ኢትዮጵያውያን ውድ ልጆቻችን በሀገር ውስጥም በውጭም የምትኖሩ ንቁ ዘኦርቶዶክስ ተዋሕዶ ሚዲያን የምትከታተሉ በድረ ገጻችሁ በዋትስአፕም ይሁን በምትጠቀሙት ሚዲያ በአጠቃላይ ዝም ያላችሁት በሞባይል በኢንተርኔት የምትጠቀሙ በፌስቡክ፣ ዋትስአፕ፣ በማንኛውም ሚዲያ የምትጠቀሙ ይህንን ለመላው ትውልድ share እንድታደርጉ በአርሴማ ስም መልእክትን አስተላልፋለሁኝ። ይኸውና ልጃችን ይቺ ነች። ይህንን ስዕል አድኅኖ የሳለችው ከነባሩ ስዕል አሁን ወደዚህ አሳድጋ እንዲህ ፀሐይ አስመስላ ሰማይቷን አስውባ። የሚገርማችሁ ምንም አይነት ነገር የጨመረችው ነገር የለም። ነባሩን በነበረበት ነው። ከነዚህ ከጽሁፎቹ ውጪ በነበረበት ራሱን ቁጭ አድርገዋለች። በአእምሮዋ ኮፒ ያደረገችው ወደ ተግባር ቀየረችው። እግዚአብሔር ይባርክሽ። እነዚህ እጆችሽ ብሩክ ናቸውና ተባርከው ይኑሩ፣ ተባርከው ይኑሩ። እስቲ ሁላችሁም እግዚአብሔርን አመስግኑ። ይመስገን እግዚአብሔር። ማን ይመስገን?
ይህን ጥበብ የሰጣት፣ ይህን እውቀት የሰጣት እስቲ እግዚአብሔርን አመስግኑላት። እውነት በእርግጥ ስለ ሰው ክብር በአደባባይ ላይ ውዳሴ ከንቱ እንዳይሆንባት ሳይሆን እውነቱን ባልናገር ደግሞ እግዚአብሔር ይቆጣል። ስለ አድኖን እየሳለች ይገርማቸዋል። ኑና እዋት አለችኝ። ግድ የለም ሲያልቅ እመጣለሁ። ወደ አራት ጊዜ እዚህ ጋር እህቷ መጣች እኔን ለመውሰድ። በአምስተኛው ግን የእግዚአብሔር ፈቃድ ሆነና እሄዳለሁ። መሬት ስዕሉን የምስለው የምታድረው ማዳበሪያ አንጥፋ ነው። ይገርማችኋል። ፍራሽ ላይ አይደለም፣ ማዳበሪያ አንጥፋ። መልሱ ይህንን ይመስላል። መጨረሻ ላይ ክብር ምስጋና ይሁን አምላካችን። ሁሉንም እኛ ትተነው ነው የምንሄደው። በዚህ ምድር ላይ ዘላለም የሚኖር የለም። አርሴማ ዘላለም የኖረው ታሪክ ስራዋ ነው፣ ግብሯ ነው። ይመስገን። የሁላ ወጣት የሁላ አዛውንት ሽር ጉድ የሚለው ተግባሯ ነው። የአርሴማ ተግባር። የኔ ልጅ በዚህ ጥበብ እግዚአብሔር ይባርክሽ። ኑሮሽ ሁሉ የተቃና እንዲሆን ከማንኛውም መጥፎ ነገር እግዚአብሔር ይጠብቅሽ። አርሴማ አትለሽ። መርቁልኝ አባታችን። ይኸው ይህቺ ልጃችን እዚህ ቆማለች። የስንት ወር ነፍሰ ጡር ነሽ? እስቲ ተናገሪ።
ደህና ዋላችሁ።
እግዚአብሔር ይመስገን።
እኔ 7 ዓመት ልጅ እምቢ ብሎ የነበረ አርሴማ ጥር 6 መጥቼ ከዛ በኋላ ምንም ነገር አላየሁ። ለልጅ አብቅታኛለች። ለእኔ ለደረሰችላችሁ ለእናንተም ትደረስላችሁ። እሺ፣ አመሰግናለሁ።
አመሰግናለሁ። ባርኩልኝ አባታችን፣ ባርኳት። 7 ዓመት ነበር በትዳር ውስጥ ውስጤ እየታመመ ነበረ። ባለቤቴም መቼ ነው ልጅ ምን ነኝ የት ትሮጫለሽ? እመቤቴ ነኝ አርሴማን ባለቤቴም መቼ ነው ልጅ የምንወልደው እያለ ይለኝ ነበረ። እግዚአብሔር የወደደውን ያደርጋል እያልኩ ነበረ። 7 ዓመት። ጥር ስንት ነው እዚህ የመጣሽው? ጥር 6 ቀን መጣች። ታምሯን ሰምታ አለቀሰች፣ ገድሏን አዘለች። አሁን የ4 ወር ነፍሰ ጡር ነኝ እያለች ነው። ምስጋና ለሥላሴ።
ወንድሜ ከፋብሪካ ይሰራል።
እሺ።
ከፋብሪካ እየዞረ round እያደረገ እያለ ከፋብሪካ ላይ ወድቆ ሁለት እጁ ዱቄት ሆነ። ኦፕሬሽን ይግባ ሲባል እሱ አይሰማም። አሁን እኔ ማርያም ገርጂ ማርያም ሁኜ እዚህ አርሴማን በአእምሮ እያሰብኩ ለመንኳት። ወንድሜ ዳነ፣ ወደ ስራ ተመለሰ።
ምስጋና ለሥላሴ። ወንድሜ ፋብሪካ ውስጥ ፋብሪካ እየጎበኘ ወደቀ፣ ማሽን ላይ ወደቀ። ሁለት ትከሻው በሙሉ ዱቄት ሆነ። ሆስፒታል ተይዞ ሲሄድ ምንም የሚያውቀው ነገር የለም። እኔ ሰፈሬ ገርጂ ኢምፔሪያል ማርያም አካባቢ ነው። የጎጆ አርሴማ በህሊናዬ መጣች። ወንድሜን አትርፊልኝ፣ ወንድሜን አትርፊልኝ እያልኩኝ ወደ surgery ሲገባ ለቀስኩኝ። ሞት በጎጆ አርሴማ ተቀይሮ በሕይወት ሰላም ሆኖ ድኖ እንደዛ የደቀቀ ወደ ነበረበት መልሳው ወንድሜን ዛሬ ወደ ስራው ተመልሶ በስራ ላይ ነው ያለው። አመስግኑልኝ እያለች ነው እህቱ። እግዚአብሔር የተመሰገነ ይሁን። የተሳለችውንም ስለት ለህንፃ ቤተ ክርስቲያን ማሰሪያ አበርክታለች። እግዚአብሔር የተመሰገነ ይሁን። ምስጋና አስራት በኩራቴንም ይኸው ከስለቴ ጨምሬ እየመጥቻለሁ። የተ አባቱ ዲያብሎስ ነገም ዛሬም ይዋረዳል። ምስጋና ለሥላሴ ለቅድስት አርሴማ። አሁንም ሶስት ሰዎች እጋብዛለሁ ምስክርነት እንድትሰጡ። ከዚህ በኋላ በጸሎት ዘግተን መልእክታችን አስተላልፈን እንሸኛቸዋለን። ምን አደረገችልሽ? የኔ ልጅ ጠብቂ እያልኩሽ ከቅድም ጀምሮ።
ይሄ ልጅ ቤተሰቤ ነው እና በጣም ታሞ ሆስፒታል ክትትል እያደረገ ነበርና አንድ ቀን ወደ
ነይ። አዎ። ነይ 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 ችግር
ቅድስት አርሴማ ይዤው እሄዳለሁ፣ እሷ ታድነዋለች ብዬ ለቤተሰቡ ነግሬ ከእናቱ ጋር ይዣት መጣሁ። ለሱ ብለው ከሻሸመኔ ቤታቸውን ሁሉ ትተው መጥተው እዚህ በኪራይ ቤት እሱን ያስታምሙ ነበር። እዚህ ያመጣሁት ጸበል በጣም ተጠመቀ። ተስዬ እመቤቴ ቅድስት አርሴማ እውነት ይሄንን ልጅ ካዳንሽው ጥላዬን ይዤ እሱንም ይዤ ስዕለትሽን አደርሳለሁ ብዬ ተሳልኩኝ። ሙሉ በሙሉ እንደዳነ ከሐኪም ቤት ተነግሮናል። እግዚአብሔር ይመስገን። የሆነና እናቱ
ነይ አንቺ ብላቴና እንኳን ሰላም መጣሽ። እግዚአብሔር ይመስገን።
ይቺ ልጅ በነሐሴ ጾም እዚሁ ነበረች። ቤተሰብ በጥንቆላ በሟርት ይገርማቸዋል። ይቺ ብላቴና ተማሪ ነች። የስንተኛ ክፍል ነበርሽ? አራተኛ ክፍል ትምህርት አቋርጣ በአጋንንት ሰራዊት ተይዛ እዚህ ትጮህ ነበር፣ ትንገላታ ነበረ። ዛሬ ግን ይኸው በመካከላችን ትምህርትሽን ጀምረሻል አልጀመርሽም? እንግዲህ አይዞሽ፣ በሚቀጥለው ለትምህርትሽ ተዘጋጂ። እግዚአብሔር ይመስገን። እስቲ ምን ተሰማሽ አሁን በሰላም በመቆምሽ እዚህ?
በጣም ደስ ብሎኛል።
እግዚአብሔርን አመስግኑልኝ እያለች ነው። በይ በሚቀጥለው እንግዲህ ወደ ትምህርት ቤትሽ አደራ። እሺ፣ እግዚአብሔር የተመሰገነ ይሁን። በዚህ ቤተ ክርስቲያን ውስጥ እየጮኸች ስትዞር ይገርማቸዋል። መቼም ያው መንፈስ ስለሆነ እንደ ሰውኛ እችን በጧፍ ስገርፋት እኔም የሚሰማኝ ነገር ነበረ፣ ግን እሷን አይደለም መንፈሱን ነው። ዛሬ ግን እንደዛ ስትሆን የነበረች ልጅ አባታችን ይኸው በመካከላችን በሰላም ቆማለች። እች ብላቴና እግዚአብሔርን አመስግኑላችሁ። እሰይ እኔ እናት። እሺ፣ ይሄም ደግሞ ለአርሴማ ስጦታ። እሺ፣ እኚህ እናታችን አያልቅሱ፣ ስጋው ደግሞ ተቀብለዋል አይደል? እግዚአብሔር ይመስገን። በፈለገው ሰዓት መጥቶ ሊወስድን ቢመጣ ና መጣህ አባቴ ማለት ነው። አንድ ታሪክ ልንገራችሁ፣ የሚገርማችሁ ማለት ነው። ገጠር ውስጥ ነው። አንድ ካህን ናቸው። እኔም አብሬያቸው እየሄድኩኝ እኚህ እናት እንትን ምጣድ ይሰራሉ፣ ድስት ይሰራሉ፣ ሙያቸው ማለት ነው። እኚህ ካህን ቆም አሉና ሴትየዋ ሚሚ ይባላሉ። ሚሚ፣ አቤት፣ እንዳው ስትሞች እንድፈታሽ ምን አለ ምጣድ ይቅር፣ እንዳው ጉልቻ እንኳን ድስቱ ምጣዱ ይቅር ጉልቻ እንኳን ብትሰሪልኝ አሏት። መምህሩ ጉልቻውንም ልስራው ምጣዱንም ልስራው፣ ቀዳሚውን ግን ያውቁታል። ምኑን ያውቁታል ወይ? ቀዳሚውን ያውቁታል ወይ? እሺ ጉልቻውን ልስራው፣ ምጣዱንም ልስራው፣ ድስቱንም ልስራው፣ ግን የሚቀድመውን ያውቃሉ። እርስዎ እኔን ስሞት ፍታት ለመፍታት እድሉ ይገጥሞታል። ተመልከቱ፣ ተመልከቱ፣ ቅኔያቸውን አያቸው። ይህን እናት እግዚአብሔር ይመስገን። እኔ እንግዲህ በምድር አጊጫለሁኝ። ከዚህ በኋላ ለጣቶቼ ቀለበትም አያስፈልገኝም። እግዚአብሔር ይመስገን። አስራት በኩራቴን ቀለቤ የክርስቶስ ሥጋና ደም ሆኗል። ለዚህ ያበቃኝ ይመስገን። ሆድ አይባስዎት። ይኸው ብር አበርክተዋል። ደግሞ እዚህ ጋር በእጃቸው ላይ የኖረችውን ቀለበት አበርክተዋል። ማን ይመስገን? እግዚአብሔር የተመሰገነ ይሁን። ምስጋና ለሥላሴ። ወንበር ስጡልኝ። አንተ ተነስ፣ ሂዱ እዛ ቁጭ በሉ። የኔ እናት ቁጭ በሉ እና ክቡር ሳብ ተንከባክበው ወሰድልኝ። ምን አደረገችልሽ አርሴማ የኔ ልጅ?
እሺ፣ የዛሬ 3 ወር አራስ ነበርኩኝ። የ5 ወር አራስ ሆኜ ነበር የመጣሁትኝ። ልጄን አቅፎ ማጥባትም መተኛትም በጣም ብዙ ታምሜ ነበረ። ለሰማዕቱ አልቅሼ ነገርኳት። ጸበሏን ተጠመቅኩ፣ በገድሏ ታሸሁኝ ሰውነቴን። ዛሬ እግዚአብሔር ይመስገን ድኛለሁ። የመንግስት ሰራተኛ ነኝ። ስራዬን ጀምሬ 2 ወሬ ነው። ለገድሏ ማዘያ የሚሆን እንትን መጎናጸፊያ ይዤ መጥቻለሁ። ክብርሽን በአደባባይ እናገራለሁ ብዬ ነበር። ለእኔ የደረሰች ለእናንተም ትድረስላችሁ። እልል ብላችሁ አመስግኑልኝ።
ነይ የኔ ልጅ፣ አደራሽን። ከእህቷ ጋር ነበረ ይች ልጅ የምትመጣው። ይገርማቸዋል። ለ2 ቀን ያክል አንደኛ ሰውነቷ በጣም ክስት ብላ ድክም ብላለች። እኔ እንዳውም መጫት መሆኗንም አልተረዳውም ነበረ። የሚገርማቸው ማለት ነው። በሁለተኛው ቀን ግን ይህን መንፈስማ ዝም ብዬ መሸኘት የለብኝም ብዬ በዛ ተደበቀ። በጠዋፉ በስላሴ ስም ብዬ ሞለጭ አድርጌ ስገርፈው በቁጥጥር ስር ዋለ። ይህን መቅደስ ሶስት ጊዜ ዞረች። አንድ 3 ቀን 4 ቀን ብቅ ጥልቅ እያለ ከዚህ በኋላ መጨረሻ ላይ ተደመሰሰ። ይኸው እግዚአብሔር ይመስገን። ማን ይመስገን? በምትሰሪበት መስሪያ ቤት እግዚአብሔር ስለሚመጣ አደራሽን በጥንቃቄ እንድትሰሪ አደራልሻለሁ። እሺ፣ ያዳነሽ እምነትሽ ነው። አንቺ በወቅቱ አምነሽ አይደለም የመጣሽው። ያመኑት እህቶችሽ ናቸው። እህቷ ታለቅስ ነበር፣ እሷን እዚህ ሲገርፋት ይገርማቸዋል። ይመስገን እግዚአብሔር። ቀን ሄዳ ልጇን ስታጠባ ታድራለች፣ ጠዋት ትመጣለች፣ ዘራፍ ይላል። መጨረሻ ላይ ምርር ሲለው በሰባተኛው ቀን ለቋት ብን ብሎ ሄደ። ዛሬ ወደ ስራዬም ተመልሻለሁ እያለች ነው። እግዚአብሔር የተመሰገነ ይሁን። አደራሽን ጉቦ የሚሰጥ ባለ ጉዳይ ሲመጣ ቀይ መብራት አሳዩ። እሺ፣ እግዚአብሔር የተመሰገነ። አንቺ አርሴማ ልጅ ነሽ። ምስጋና ለሥላሴ ሁላችሁም ናቸው። ማንም መስገን። አንቺስ ምን አደረገችልሽ አርሴማ? ምስጋና።
ቅድስት አርሴማ እህቴ ወድቃ ከወንበር ላይ ወድቃ በቃ ህይወቷን አታ ነበረ። ከዛ በኋላ ጸልዬ ለአርሴማ አልቅሼ ካዳንሽልኝ ዣንጥላ ይዤ እመጣለሁ ብዬ ስለት ገባው። የባታ ማርያም ቀን ነበር። ከዛ አዳነችልኝ። ይኸው ስለቴን አስገባ።
እግዚአብሔር የተመሰገነ ይሁን። ማን ይመስገን። እህቴ ወደቀች ክፉኛ፣ በጣም ትልቅ አደጋ ደረሰባት። እኔ በቤት ሆኜ ለጎጆ አርሴማን ያለቀስኩት እህቴ ወደ ነበረችበት ተፈውሳ ድና ቆሜ ካየኋት ጃንጥላ ይዤ እመጣለሁ ብዬ አልኳት። እህቴም ተፈወሰች። እግዚአብሔርን አመስግኑልኝ። እኔም ጃንጥላውን ይዤ መጥቻለሁ። ምስጋና ለሥላሴ። ምን አደረገችልሽ አርሴማ የኔ ልጅ?
የዛሬ ወር አልነገርኩትም። ቅድም 500 ብር አስገብቻለሁ። የዛሬ ወር እዚህ ደርሻ ስንመለስ ልጄም ነበረ ጎረቤቴም ነበረች። ወደ ቤታችን ስንመለስ በባጃጅ ነበረ የምንሄደው። አይሱዚው ባጃጁ ላይ ሙሉ ወጣ ማለት ነው። ስለዚህ የዛሬ ወር እሷ ደርሳልን፣ እኔም ልጄም ጎረቤቴም አምስታችንም ሹፌሩ ምንም ሳይሆን ሰማዕቷ ለዚህ አብቅታናለችና አመስግኑልኝ፣
አመስግኑልኝ ሁላችሁም እያሉ ነው። አስራታቸው መኩራታቸውን ቅድም ጥለዋል። ማን ይመስገን፣ ማን ይመስገን። የዛሬ ወር እኮ ነው ከዚህ ሲሄዱ አይሱዙ፣ እኛ በባጃጅ ነው እየሄድን ያለ ነው። አይሱዙ ላያችን ላይ ወጣብን፣ ሁላችንም ተረፍን። በአርሴማ ለደጇ በቅቻለሁ አመስግኑልኝ እያሉ ነው። ምስጋና ለሥላሴ። ምን አደረገችልሽ አርሴማ?
ልጄ ፊቱ ተጣሞ እንደዚህ አይኑ እንደዚህ ዞሩበት ማለት ነው። የ11 ዓመት ልጅ ነው እና መጣሁ አርሴማ ጋር መጥቼ አልቅሼ እናቴ 50 ብር አስገባልሻለሁ ምንም የለኝም እኔ እና ልጄን አድኝልኝ ብዬ እዚህ አቆረብኩት። እዚህ አስተኝቼ አዋልኩት። እንደዚህ ፊቱ ተጣመ አንድ ቀን።
የሚገርማችሁ ድንቅ ነገር ነው። የ11 ዓመት ልጅ አንገቱ ወደዚህ ዞረ፣ ፊቱ ተጣመመ። ምንም አማራጭ የለኝም፣ ወደ ጎጆ አርሴማ ተሸክሜ መጣሁኝ። ቁርባን ቆረበ፣ ጸበል ተጠመቀ፣ እምነቱን ተባበሰ፣ ወደ ነበረበት ተመለሰ። አመስግኑልኝ። የተሳልኩትን 50 ብር አስገብቻለሁ። አመስግኑላቸው እግዚአብሔርን። ማንም ድንቅ ነው የጎጆ አርሴማ። ሁላችሁም እስቲ ይጠገባል ይጠገባል። ምን የቀረባችሁ ነገር አለ? አቤት ምስጋና ለሥላሴ። እስቲ ሁላችሁ ሁላችሁ በበረከት በረድኤት እንድትኖሩ የአምላካችን የእግዚአብሔር ፈቃድ ይሁን። ወደ ቤተ ክርስቲያኑ አዲስ ወደሚሰራው ሄዳችሁ ምን አይታችሁ መጣችሁ? ኮርኒሱን አያችሁት? እስቲ ገብታችሁ አያችሁ፣ ቀና በሉ እንዳታችሁ፣ የገባችሁ ብቻ። ሌሎቻችሁ ያው ቤቱ ጠበበ፣ መንገዱም አልተመቻችሁም፣ አላያችሁም። በቀርቀሃ በግምጃ በሱቲ አርሴማ ባዘዘችው መሰረት ውስጡ ተጠናቆ ኮርኒስ አልቆ በረንዳው ግማሽ ሆኗል። ክብር ምስጋና ይግባው ለአምላካችን።
2 ዓመት በፊት ጠጠር አለብሽ ተብዬ በጣም ያመኝ ነበረ በዚህ በግራ ጎኔ። አሁን ስመረመር ጠጠር አለብሽ ተባልኩኝ። በጣም ያመኛል። በቃ ከዛ በኋላ ይቆረቁረኛል ሁሉ በጣም። እዚህ መጣሁና አርሴማን ስለት አድርጌ ተጠመኩኝ። ከዛ ቀጠሮ ነበረ፣ የሐኪም ቀጠሮ ስለነበረ 7 ቀን ከተጠመኩ በኋላ ሲሄድ ምንም ነገር የለብሽም፣ ኢንፌክሽን እንኳን አለብሽ የሚያስብል አይደለም ተባልኩኝ።
ይመስገን እግዚአብሔር። ምስጋና በጎጆ አርሴማ ተወገደ በሽታው። ችሁን ይባርካችሁ እስከ መጨረሻው ድረስ። ክቡር አባታችንም ይሄ ትዕግስቶት አብሮት ዘለዓለም ይኑር። እኔ ከመጡ ጀምሮ እሳት የሚባል ነገር አይቼ አላቅም። እግዚአብሔር በሚያውቀው ለአገልግሎት ብቻ ነው የምመጣው። ያለፉትን ዘመናት ክርስቶስ ያውቃል። ዓላማ ግን ሁላችንም ስላለን የእግዚአብሔር ፈቃድ ይሁን። የማን ፈቃድ ይሁን? የማን ፈቃድ ይሁን? ያልቃል። ቅርብ ጊዜ እንግዲህ አቶ ኪዳኑ፣ አቶ ኃይለማርያም ልጆቻችን የምንመርቃችሁ የምናመሰግናችሁ ይችን ጨርሰን ታቦተ አርሴማን አስገብተን በጀርባ የጀመርናትን አጠናቀን አጥሩን ዙሪያውን አጥረን ከዚያን በኋላ ውዳሴውን እንጀምራለን። ማን ይመስገን? ቤተ ክርስቲያናችን እንኳን በሕይወት ላለ ለሞተም ዜና ታሪክ አላት፣ መዝገበ ሙታንም አላት። እግዚአብሔር ይመስገን። አመስግኑት ሁላችሁም። እስኪ እንዳው ቀነስ ያደረጋችሁ የላችሁም? አሁን ዛሬ ሞባይል ወስዳችኋል፣ ዕዳ ቀንሱ እስኪ። እጅ አውጡ ያላልኳችሁ ያላዘዝኳችሁም እኮ ይህን ዕዳ ክፈሉ። እመቤቴ በአርሴማ ክፈሉ፣ ነገርኳችሁ። ይህን 300 ዕዳ ክፈሉ። ከየት ይምጣት? እናንተ ናችሁ የምትከፍሉት። ስለዚህ ሐኪማችሁ አርሴማ ከዚህ ፀሐይ የደበደባት ጎርፍ እየወረደባት ነው። እንዳው ክረምቱን እንኳን ወደዛ ብናስጠጋት የአምላክ ፈቃድ ቢሆን ተመስገን ነው። ምስጋና ለሥላሴ አሜን፣ ይመስገን።
ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለእኔ የሰጠኝ፣ ተመስገን ብቻ ነው አምላክ ለአንተ ያለው። ሰዎች ደስ ይበለን በአምላካችን ኃጢአት ዘምሩ፣ ምስጋና ንገሩ። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? እንደ በርጤሜዎስ ስውር የነበርሁኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕግ ለመንገዴ ብርሃን ሆኖልኛል፣ የእርሱ ስለሆንሁኝ ሰላምን ሰጥቶኛል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? በድንቅ አጠራር በፍቅር የጠራኸኝ ካጋንንት እስራት ነፃ ያወጣኸኝ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንኸው አማኑኤል ተመስገን። ሰዎች ደስ ይበለን አምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን። የዕዳ ደብዳቤን ጌታ የቀደደው የማዳኑ ስራ ባይኔ አይቻለው። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናመስግን እንዘምር በእልልታ። አምላካችን ከኃጢአት ባርነት ነፃ ያወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? እግዚአብሔር ይመስገን። በነገሮች ሁሉ የባረከን፣ በነገሮች ሁሉ የቀደሰን፣ የመከረን፣ ያስተማረን፣ እንድንዘምር የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። በአሁኑ ሰዓት እኛ በማናቀው መንገድ እግዚአብሔር በሚያውቀው መንገድ ብዙ ሰዎች እግዚአብሔርን ሊያሳዝኑ ሰውንም ሊያሳዝኑ ይችላሉ። እኔና እናንተን ግን በቤተ መቅደሱ ሰብስቦ በአንደበታችን እንድናመሰግን፣ በእጆቻችን እንድናጨበጭብ፣ እንዲህ እንድንባረክ የፈቀደልን ምስጋና ይድረሰው ጌታችን። አመስግኑት እግዚአብሔር።
ስለኛ ሲል ሞተ፣ ስለኛ ሲል ተቀበረ፣ በሶስተኛው ቀን ከሙታን ተለይቶ ተነሳ፣ በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛ በሕያዋትና በሙታን ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም። ምስጋና ይድረሰው ጌታችን። ለአባታችን ቃለ ሕይወት ያሰማልን። መርቁ። ቃለ ሕይወት ያሰማልን። አሁንም መርቋቸው። ቃለ ሕይወት ያሰማልን። ረጅም ዕድሜ ከጤና ጋር ያድልልን። ስለ ሁሉም ነገር ክብሩን መድኃኔዓለም ይውሰድ። በእውነት 365 ቀን አባታችን መጋቤ ምስጢር አባ አብርሃም 365 ቀን ደከመኝ ሰለቸኝ ሳይሉ ያስተምራሉ፣ ቤተ ክርስቲያን ያሰራሉ፣ ያጠምቃሉ፣ ልማቱን እንዲፋጠን ያደርጋሉ፣ ይህን ቤተ ክርስቲያን ያሰራሉና በእውነት ስጦታው የማያልቅበት እግዚአብሔር ለእኔና ለእናንተ የሰጠን አባታችንን አሁንም በክብር በሞገስ በጤና በቤተ መቅደሱ ያኑርልን። መርቁልኝ፣ ሲመርቋቸው። ስለ እኔም ስለ እናንተም ስለ ሁላችንም ክብሩ ማን ይውሰድ? ማን ይውሰድ? ምስጋና ይድረሰው መድኃኔዓለም ይውሰድ። የጀመርነውን ህንጻ ቤተ ክርስቲያን ለፍጻሜ ያብቃልን። እንግዲህ ከዚህ በኋላ የሚቀረን አርንኑ ብለን ጸሎተ ቡራኬ አድርገን ጸበላችሁን ተጠምቃችሁ እግዚአብሔርን አመስግነን ወደ ቤታችን እንሄዳለን። እስካሁኑ ሰዓት ከማን ጋር ቆየን ብንባል ከእግዚአብሔር ጋር፣ ከቅድስት ድንግል ማርያም ጋራ፣ ከቅዱሳኑ ጋራ፣ ከቅድስት አርሴማ ጋራ ነው የቆየን። ከእግዚአብሔር ጋር የቆየ ደግሞ ሁሉ ይስተካከልለታል፣ ሁሉ ይሞላለታል፣ ሁሉ ነገር ይሆንለታልና በእውነት የህይወት እስከ ህይወት ፍጻሜያችን እስከ ህይወት መጨረሻችን በቤቱ እንድንኖር እግዚአብሔር በቸርነቱ ይርዳን። የተወደዳችሁ የእግዚአብሔር ልጆች ጌታ አረገ ብለናል ዛሬ። አሁን ኢየሱስ ክርስቶስ ማንም በክብር በይባቤ በእልልታ ራሱ በፈቃዱ አርጓል። የጌታ እርገት ለእኔና ለእናንተ ደግሞ አብነት እንደሆነ እንዳትረሱ። ጌታ ወደ ሰማይ ሄዷል። ወደ ሰማይ ሄደ ስንል መጀመሪያ ሰማይ ለቋል፣ መንበሩን ለቋል ማለት አይደለም። በስጋ ማርያም ተወልዶ ስለነበረ ከነ አካለ ስጋው በክብር በይባቤ አርጓል። እኔና እናንተ ደግሞ እርገተ ልቦና ያስፈልገናል። አያችሁ፣ እርገተ ልቦና፣ የልቦና እርገት። አባቶቻችን ሲጸልዩ ችልና ገና አልጨርስ፣ ሲጸልዩ ሲለምኑ በተመስጦ ወደ ሰማይ ይሄዳሉ። ወደ ሰማይ ይሄዳሉ። አሁን እኛ አባታችን ሆይ ስንል ልቦናችን ይከፋፈላል። አባቶቻችን ግን ውዳሴ ማርያም ሲጸልዩ፣ ኪዳን ሲጸልዩ፣ አባታችን ሆይ ሲሉ በተመስጦ ለተወሰነ ደቂቃ ወደ ሰማይ ይሄዳሉ። ይህ እርገተ ልቦና ይባላል። ወደ ሰማይ ይሄዳሉ። ታዲያ እንደዚህ በተመስጦ እንድትጸልዩ እዚያ። በተረፈ የጌታ እርገት ለእኔና ለእናንተ ደግሞ በአካለ ነፍስ ወደ ሰማይ መውጣትን ያመለክታል። ሰው ከሞተ በኋላ በነፍሱ ወደ ሰማይ ይወጣል። በጎ ሰርተን መልካም ሰርተን በቀኙ መንገድ በቀኙ ቁመን ገነትን መንግስተ ሰማያትን እንድንወርስ ይህ ያስተምራልና ሁላችሁም እንድትጸልዩ አደራ፣ እንድትለምኑ አደራ ለማለት ያህል ነው። ሌላው ቤታችሁን በየቀኑ ታጸዳላችሁ ወይስ አታጸዱ? ልጠይቃችሁ፣ ቤታችን በየቀኑ እናጸዳለን ወይስ አናጸዳም? እናጸዳለን። ጠዋት ተነስተን እናጸዳለን። ቤታችን ሲቆሽሽ ገብተን ምግብ ለመብላት ገብተን ለመቀመጥ ያስቸግራል። አያስቸግርም? ያስቸግራል። ታዲያ የምንኖርበት ቤት ሲቆሽሽ የሚያስጠላ ከሆነ፣ በየቀኑ የምናጸዳው ከሆነ፣ የኛ ማደሪያ ደግሞ ማን? በእኛ ላይ አድሮ የሚኖር ደግሞ ማን ነው? እግዚአብሔር ነው። የእግዚአብሔር ማደሪያ የሆነውን ቤተ መቅደስ፣ የእግዚአብሔር ማደሪያ የሆነውን ሰውነታችሁን እንዳታቆሽሹ። በማወቅም ይሁን ባለማወቅ ከቆሸሸ ደግሞ ቤታችን እንደምናጸዳው በንስሐ እናጽዳው፣ በንስሐ እንታጠብ፣ በንስሐ እናጽዳው መልእክታችን ነው። በመጨረሻ ጸልዩ፣ ለምኑ። ኃጢአት ቢኖርባችሁ በደል ቢኖርብን ንስሐ እንግባ፣ ቅዱስ ስጋውና ክቡር ደሙ እንቀበል። ማሰሪያው ይሄ ነው። መንግስቱን እንወርሳለን። መጨረሻችን እግዚአብሔር አለው። አባታችን ቅድም እንደተናገሩት እቺ እህታችን ያው ትዳር ከመሰረቱ ቆይቻለሁኝ፣ እድሜ 47 ዓመት ምንድን ነው የማጉያ እድሜ 47 ዓመት ነው። ወደዚህ ወደ ጎጆ አርሴማ ቤተክርስቲያን መጥቼ ገድሏን አዝዬ ተማጽኜ እግዚአብሔር ጸሎቴን ሰምቶኝ ቅድስት አርሴማ በአማላጅነቷ ረድታኝ ክብር ለመድኃኔዓለም ይሁንና ለመጀመሪያ ጊዜ ከዚያ በፊት ልጅ የለኝም፣ ካገባው ቆይቻለሁ። በ47 ዓመቴ ወንድ ልጅ እግዚአብሔር ሰጠኝ ብላለች። ወንድ ልጅ እግዚአብሔር ሰጠኝ። አመስግኑት። አሁንም አመስግኑት፣ አመስግኑት፣ አመስግኑት። አሁንም ለሶስተኛ ጊዜ ምስጋና ይገባዋል። እግዚአብሔር የተመሰገነ ይሁን። እነ ሐናን እነ ኤልሳቤጥን የጎበኘ እግዚአብሔር እሷንም ጎብኝቷታልና ስሙ የተመሰገነ ይሁን። ይህንንም ሕፃን በጥበብ በሞገስ በበረከት ያሳድግልን። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱሳኑ መላእክት፣ የጻድቃን የሰማዕታት በረከትና ረድኤት በዚህ ሕፃን ላይ ይኑርልን፣ ያሳድግልን ብላችሁ አመስግኑት። እሱ ነው። እሺ፣ ለጸሎት እንዘጋጅ። አምላካችን እግዚአብሔር እስካሁኑ ሰዓት ስለባረከን ስለቀደሰን ስሙ የተመሰገነ ይሁን። የቅድስት አርሴማ ረድኤትና በረከት ከሁላችን ጋር ይሁን። በየጸበሉ በየሆስፒታሉ በየቤታቸው የታመሙትን ሁሉ ይፈውስልን። በባህርም በየብስም በሀገር ውስጥም በሀገር ውጭም የሚመላለሱትን በሰላም በጤና እንዲመላለሱ ያደርግልን። አምላካችን ቅዱስ እግዚአብሔር የሕይወት ፍጻሜያችን ያሳምርልን። ለብርሃነ ዕርገቱ ያደረሰን እግዚአብሔር የተመሰገነ ይሁን። ቀሪውን ሰዓት ባርኮ ቀድሶ ካሰብንበት ቦታ በሰላም በጤና ሁላችንም ያድርሰን። ሀገራችን ኢትዮጵያን ከዳር እስከ ዳር ሰላም አድርጎ ይጠብቅልን። በዚህ ቅዱስ ስፍራ በውስጥም በውጭም ቆመው የሚጸልዩትን የሚማጸኑትን ሁሉ አምላካችን እግዚአብሔር ሆይ ጸሎታቸውን ሰምቶ ልመናቸውን ተቀብሎ የልቦናቸውን ሀሳብ ይፈጽምልን። ቅድስት ቤተ ክርስቲያናችንን ከሀገር ውስጥም ከሀገር ውጭም ሆነው በገንዘባቸው፣ በእውቀታቸው፣ በሀሳባቸው ልዩ ልዩ ንዋየ ቅድሳት በማበርከት አስራት በኩራት በማውጣት የሚያገለግሉትን በያሉበት ቦታ አምላካችን እግዚአብሔር ይጠብቅልን። ስራቸውን የተባረከ የተቀደሰ ያደርግልን። በጸሎታችሁ አስቡን አትርሱን ያሉትን ምእመናንን ሁሉ ያስብልን። አሜን። አባታችን ሆይ
ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርኅኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
እግዚአብሔር ይባርከነ ወይስአለን።
አቤቱ ጌታ ሆይ ሕዝብን አድን ርስትንም ባርክ። አቤቱ ጌታ ሆይ ሕዝብን አድን ርስትንም ባርክ። አቤቱ ጌታ ሆይ ሕዝብን አድን ርስትንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገስታትና ለመኳንንት ንጹሕ ወገን ለሆነ ለቅዱስ ሕዝብ በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ህትምት የምትሆን የቅድስት ድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ አሜን። እኔንም እናንተንም ለሰማያዊ ርስታችን ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እንዲሁም ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ ብለን ለምነው። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን መላእክት ፈጣን ተራዳይነት የአባቶቻችን የቅዱሳን በረከት የቅድስት አርሴማ አማላጅነት ከሁላችን ጋር ይሁን። አውቀን በድፍረት ሳናውቅ በስህተት በመዓልት በሌሊት በስውር በግልጥ የሰራነውን የኃጢአት ማሰሪያ እግዚአብሔር ይፍታ።
እግዚአብሔር ይሃሉ ምስለ ኩልክሙ።
ምስለ መንፈስከ።
ነኪር ኩሉ ኃይል ወለጸላይ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ምግባር እኩይ አግሥን ወውስተ ኩሉ ምግባረ ሰናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናአኩት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም።
ልዑል እግዚአብሔር በያላችሁበት ይባርካችሁ ይቀድሳችሁ። ልዑል እግዚአብሔር በያላችሁበት ይባርካችሁ ይቀድሳችሁ። ልዑል እግዚአብሔር በያላችሁበት ይባርካችሁ ይቀድሳችሁ። ዓይነ ልቦናችሁን ያብራላችሁ። የሕይወት ፍጻሜያችሁን ያሳምርላችሁ። ሾሁ ሳይወጋችሁ አፈር ገደሉ ሳያደናቅፋችሁ አምላካችን ልዑል እግዚአብሔር እቅፍ ድግፍ አድርጎ በሰላም በጤና ወደ ቤታችሁ ያግባችሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።